ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። ትናንትና ምሽት የተደረጉትን የሻምፒየንስ ሊግ ጨዋታዎች እናነሳለን። ኒውካስልን ከባርሴሎና ጋር ያገናኘው ጨዋታ በባርሴሎና 2-1 አሸናፊነት ተጠናቋል። ማርከስ ራሽፈርድ ሁለቱንም ግቦች ማስቆጠር የቻለው ተጫዋች ነው። እንመልከተው ይህንን ጉዳይ። ቀላል ጨዋታ አልነበረም ለባርሳም ቢሆን፣ ግን ዋናው 3 ነጥብ ነውና ይህንን ማድረግ ችሏል። እናንሳ ይህን ጉዳይ።
ልክ ነው። ባርሰሎና የዚህን የውድድር ዘመን የቻምፒየንስ ሊግ ጨዋታውን ከሜዳው ውጪ ከሚገጥማቸው አስቸጋሪ ቡድኖች መካከል ከአንደኛው ጋር ከኒውካስል ጋር ነበር ያደረገው። ኒውካስል የመጨረሻ የቻምፒየንስ ሊግ የውድድር ዘመኑ 2023/24 የውድድር ዘመን ነው የነበረው። በዚያ የውድድር ዘመን ለምሳሌ አንድ ትልቅ ድል ነበራቸው። ፓሪስ ሳን ዠርማን 4-1 ያሸነፉበት፣ የኤንሪኬ ኃላፊነቱን እንደተረከበ እምባፔም የነበረበት ፓሪስ ሳን ዠርማን ማለት ነው። ስለዚህ አንዳንድ ጊዜ በሴንት ጄምስስ ፓርክ እንዲህ ባለ ትልቅ ምሽት አስቸጋሪ ተፋላሚ ነው። ከጨዋታው መጀመር በፊትም በስቴዲየም ውስጥ የነበረው ስሜትና ድባብ በጣም የተለየ ነበር። እንደምንጠብቀው አይነት ከሴንት ጄምስስ ፓርክ ይኖራል ብለን እንደምንገምተው አይነት environment ነው የነበረው። ከዚህ ስቴዲየም እና ከእንደዚህ አይነት በጣም አስቸጋሪ ከሆነ ባላጋራ እንደ ላሚን ያማል አይነት በጣም ቁልፍ ተጫዋቹን ሳያሰልፍ ጭምር አሸንፎ መመለሱ ከውጤት አንጻር እጅግ የተሳካ ምሽት ነበር ማለት ይቻላል። ምክንያቱም ባለፈው የውድድር ዘመን ባርሰሎና ላሚን ያማል ባልተሰለፈበት ጨዋታ አንድም ጨዋታ አላሸነፈም። በላሊጋም በቻምፒየንስ ሊግም ብዙ ጨዋታዎች አይደለም ያመለጡት፣ ግን እሱ ባልተሰለፈባቸው ጨዋታዎች ባርሳ ድል አልቀናውም። አሁን ግን ቅዳሜ ዕለት በዮሃን ክራይፍ ስቴዲየም፣ ሴቶቹ በሚጫወቱበት ስቴዲየም፣ 5800 ገደማ ተመልካች ብቻ በነበረበት 6-0 አሸንፏል ቫሌንሲያን። አሁን ደግሞ ሌላ ጨዋታ 2-0 አሸንፏል። እንዳልኩት 2-1 አሸንፏል። ከፈታኝ ባላጋራ ጋር የተደረገ ጨዋታ ነው። ከሁሉ በላይ ግን ለማርከስ ራሽፎርድ ውብ ምሽት ነበር። ያው ብዙ ጥያቄ ያስነሳ ነው። አንዳንዶቹ የመጨረሻዎቹን ጥቂት ዓመታት አይተው ወደ ባርሰሎና መጓዝ አይገባውም ወይም ለእንደ ባርሰሎና አይነት ትልቅ ቡድን ለመጫወት ምክንያት የሚሆኑ ጥቂት ዓመታት አልነበሩትም። ያለፉት ጥቂት ዓመታት የብክነት ነበሩ። ያው ጥቂት ጊዜ አልፎ አልፎ በማንቸስተር ዩናይትድ ደህና የተጫወተባቸው፣ ወደ አስቶን ቪላ ከሄደም በኋላ በውሰት ጥሩ የተጫወተባቸው ጨዋታዎች ነበሩ። ግን ባርሳ እዚህ ሁኔታ ውስጥ ባይሆን ኖሮ ማርከስ ራሽፎርድን አይወስደውም ነበር። ኒኮ ዊሊያምስን መውሰድ ፈልገው ነበር። እንደሚታወቀው ድራማዊ በሆነ ሁኔታ ነገሩ ተፋረሰ። ከዛ ሉዊስ ዲያዝን ከሊቨርፑል የማስፈረም ፍላጎት ነበራቸው። እሱም ትላንት አንድ ቃለ ምልልሱ ላይ ጠንካራ ንግግሮች እንደነበሩ ገለጸ። ግን ሊቨርፑል ከ80 ሚሊዮን ዩሮ በታች አልሸጠውም አለ። ባርሳ ያንን ያህል ገንዘብ መክፈል አይችልም። እድሜው 28 ዓመት ለሆነ ተጫዋች፣ ከፍተኛ ደሞዝ ለሚጠይቅ ተጫዋች። ስለዚህ ባርሰሎና ወደ ፕላን ሲሄድ ማርከስ ራሽፎርድ በውሰት የመጣ፣ ለውሰት 1 ዩሮ ለማንቸስተር ዩናይትድ አይከፍሉ። ዝውውሩን ተጫዋቹ ጥሩ ከተጫወተ ብዙ በማይባል ገንዘብ ቋሚ ማድረግ ይችላሉ። ደሞዙን በ15 ነው በ25% ቀንሷል። ከፍተኛ ደሞዝም ቢሆን ወደ ባርሰሎና ለመዘዋወር። ስለዚህ ባርሳ ባለበት ሁኔታ ወደ ራሽፎርድ እንዲሄድ ተገደደ እንጂ ተጫዋቹ earn አያደርግም የሚል አስተያየት ነበር እሱን በተመለከተ። ትላንትና ከእንደዚህ አይነት ጥርጣሬ ጋር ለሄደው ተጫዋች ግን አስደናቂ ምሽት ነበር። አንዴ ወደ እንግሊዝ ወደ ሀገሩ ነው የተመለሰው እና ብዙ ትኩረት እንደሚኖር መገመት ይቻላል። የቀድሞ የማንቸስተር ዩናይትድ ተጫዋች ስለነበር በተወሰኑ አጋጣሚዎች ልክ በቀደም የሚኒክ ደጋፊዎች ኩኩሬያ ላይ እንደ ጮሁት ምናምን እንኳ ባይሆን በዛ የአውሮፓ ዋንጫው ማኖ ምክንያት እስካሁን አልለቀቁትም። በየትኛውም ስቴዲየም በጀርመን ሄዶ ከተጫወተ፣ ለስፔን የሚጫወት ለቼልሲ እንዲህ አይነት ተቃውሞ አልነበረም። ግን አልፎ አልፎ ያንጓጥጡት ነበር የኒውካስል ደጋፊዎች። ወደ እንግሊዝ ነው የተመለሰው፣ ወደ ሀገሩ ነው የተመለሰው እና ወደ እንግሊዝ በተመለሰበት ጊዜ ሁለት special ጎሎች ነው ያስቆጠረው። በተለይ ሁለቱም ጎሎች የተለዩ ጎሎች ናቸው። ምክንያቱም በጭንቅላት ጎል ማስቆጠር ረጅም ቢሆንም በቁመት ብዙ በጭንቅላቱ ጎል በማስቆጠር የምናውቀው ተጫዋች አይደለም። ሁለተኛው ጎል ግን ምንም ይሁን ምን ተሰጥኦ ጥያቄ ተነስቶበት አያውቅም። ማርከስ ራሽፎርድ የክህሎት ጥያቄ ተነስቶበት አያውቅም እና ያንን የክህሎት ሀብት ያሳየበት በጣም ግሩም ግሩም ጎል ነበር ያስቆጠረው። ጎሎች ማስቆጠሩ ብቻ ሳይሆን በጣም ወሳኝ ጎሎችም፣ በጣም አስቸጋሪ በሆነ ጨዋታ የተገኙ የድል ጎሎችም በመሆናቸው ምክንያት ስለዚህ ለራሽፎርድ ትልቅ ምሽት ነበር። ግን ስለ ጨዋታው ካነሳን ኒውካስል በጣም ጥሩ ነበር የጀመረው። ይሄ ምንድን ነው፣ በኒውካስል ሜዳ እንደምንጠብቀው አይነት የ high voltage እግር ኳስ ነው የነበረው። አሰልጣኝ ኤዲ ሃው አንድ ትኩረት የሚስብ ውሳኔ ወስነዋል። ትላንትና ከፊት የነበሩት ተጫዋቾቻቸው ንጹህ 9 ቁጥር ያልተካተተበት የማጥቃት ተጫዋቾች ምርጫ ነው የነበረው። በቀደም ከስቱትጋርት በውድ ገንዘብ ያመጡት ኒክ ቮልተማደ ከወልቭስ ጋር በነበረው ጨዋታ በጣም ግሩም ጎል አስቆጥሮ በጭንቅላቱ አሸናፊ አድርጓቸው ነበር እና ይህንን ጨዋታ እንዲጀምር ትጠብቂያለሽ። ግን አሰልጣኙ የበለጠ አጫጭር እና ፈጣን፣ ከጀርባ ያለ space ለማጥቃት የሚስማሙ፣ በ pressing የተዋጣላቸው ሶስት ተጫዋቾችን መጠቀምን ነው የመረጡት። በግራ በኩል አሽሊ ባርንስ፣ በጨዋታው ላይ ለኒውካስል የቀዳሚ መሆኛ ጎል ማስቆጠር ይገባው የነበረው አንቶኒ ጎርደን፣ በቀኝ በኩል ደግሞ ሌላኛው የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ኤላንጋ። እነዚህን ሶስት ተጫዋቾች ነው አሰልጣኝ ኤዲ ሃው የመረጡት። ምክንያቱ በጣም ግልጽ ይመስለኛል። ቅድም የጠቀስኳቸው ነጥቦች ይህንን ያብራሩታል። ሶስት በቁመት አጠር ያሉ የ9 ቁጥር profile ያላቸው ግን ከኳስ ውጪ ባላቸው pressing ኃይለኛ፣ ደግሞ የባርሳ high line ከተጋለጠ ሊጋለጥ የሚችለው በኃይለኛ ፍጥነት ነው እና ያንን ፍጥነትም ለመጠቀም በማሰብ እነዚህን ሶስት ተጫዋቾች ተጠቅመዋል። መሀል ላይ ደግሞ ጉልበተኛ እና man marker ሲሆኑ፣ ሰው በሰው ተጫዋቾችን ለመያዝ የሚያስችል፣ እነዛን ተጫዋቾች ሜዳ ውስጥ ሁሉ ለማሳደድ የሚያስችል አካላዊ ኃይል ያላቸው ተጫዋቾች ተጠቅመዋል። ብሩኖ ጊመራይሽ፣ ጆኤሊንተን እና ሳንድሮ ቶናሊ ነው የነበሩት። እነዚህ ተጫዋቾች የባርሰሎናን የ passing lane block ያደርጉታል። ብዙ ጊዜ በጨዋታ ውስጥ እንዳየነው በመጀመሪያ አጋማሽ በተለይ ተጽዕኖ ደብዝዞ የነበረው ፔድሪን ጆኤሊንተን man mark ያደርገው ነበር። ስለዚህ አማካይ ክፍሉ ላይ ደግሞ ኃይለኛ energy ነበር። አሰልጣኝ ሃንዚ ፍሊክ ይሄ ከኒውካስል ሊመጣ የሚችለውን የ high voltage እግር ኳስ ስላወቁ ይሆናል ልምድና ቁመት እንደፈለጉ አይነት የተጠቀሟቸው ተጫዋቾች physical ተጫዋቾችንም ነው። ሮበርት ሌቫንዶቭስኪ በዚህ የውድድር ዘመን ያው ከጉዳቱ ቀስ እያለ እያገገመ ስለነበር እየተቀየረ እየገባ ነው ብዙ ጨዋታዎችን የሚያደርገው። ሮናልድ አራውሆ ሌላ physical ተጫዋች ነው። ስለዚህ የበለጠ ቁመትና ልምድ ያላቸው ተጫዋቾችን ነው ማካተት የፈለጉት እና የኒውካስል ማጥቃት የማያባራና በኃይለኛ intensity ይደረግ የነበረ ነው። በተለይ የመጀመሪያው 15 ደቂቃ ለእኔ በጣም ወሳኝ የነበረው ባርሰሎና ይህንን የመጀመሪያውን ጨዋታውን የመክፈቻ 15 20 ደቂቃዎች survive ማድረግ አለማድረግ ነው። በዚያ ጊዜ ውስጥ ጎል አልተቆጠረም እና ቀስ እያለ የኒውካስል ጫና በተለይ ከ30ኛው ደቂቃ በኋላ እየቀነሰ ሲመጣ፣ እየቀዘቀዘ ሲመጣ ማየት ይቻላል። በዛ intensity ለ90 ደቂቃ መጫወት አይቻልም እና ምን ያህል ኒውካስል ልክ እንደዛ በኃይለኛ intensity ጨዋታውን በጀመረበት፣ በዛ ቮልቴጅ ጨዋታውን በጀመረበት ጊዜ ጎል ካስቆጠረ ከዛ በኋላ energy conserve የሚያደርግበት፣ ጠለቅ ብሎ የሚከላከልበት፣ ባርሰሎና የበለጠ risk መውሰድ ሲጀምር የሚተዋቸውን ተጨማሪ space ኦች የሚያጠቃበት እድል ሊኖረው ይችል ነበር። ያቺን ጊዜ survive አድርጓል። እሱ በጣም ወሳኝ ነው የነበረው። የኒውካስል አጀማመር አስደንጋጭ ነው፣ ግን ማንጠብቀው አልነበር። እንዲህ አይነት አጀማመር ሊኖራቸው እንደሚችል መገመት ይቻል ነበር እና ኃይለኛ intensity ነበረው። በጣም ቀጥተኛ ነው። ከዛ በኋላ ግን ባርሰሎና ኳሱን መያዝ ሲጀምር የኒውካስል formation በማጥቃት ጊዜ 4-3-3 እና በጣም aggressive ነው። ባርሰሎና እንደሚጠበቀው ኳስ monopolize ማድረግ ሲጀምር ግን 4-5-1 የ defensive shape መሆን ጀመር። የበለጠ retreat ማድረግ፣ የበለጠ ማፈግፈግ ጀመሩ። የመጀመሪያው አጋማሽ፣ በተለይ የመጀመሪያው የአጋማሹ አጋማሽ ግን ለባርሴሎና ፈታኝ ነበር። በዛ ጊዜ ጎል ማስቆጠር ነበረባቸው። በማያቋርጥ ሁኔታ አስጨናቂ የነበረው አንቶኒ ኤላንጋ በቀኝ ክንፍ በኩል በተለይ ከጄራርድ ማርቲን ጋር፣ ጄራርድ ማርቲንን ወደው የሚያሰልፉት አይመስለኝም። ኢንተር ላይ አንዳንድ ጥሩ የተጫወተባቸው ጨዋታዎች ነበሩ፣ ግን የአሌሃንድሮ ባልዴ fitness ሁኔታ ይህንን ተጫዋች ብዙ እንዲጠቀሙ አስገድዷቸዋል። መጥፎ ተጫዋች አይደለም፣ ግን elite ተጫዋች አይደለም እና በተደጋጋሚ በሚደረጉት የአንድ ለአንድ ግንኙነቶች አንቶኒ ኤላንጋ ደግሞ ደንበኛ የሁለት እግር ተጫዋች ነው። መተንበይ አትችይም አንቶኒ ኤላንጋን። ሁሌም እኔ እንደዚህ የሁለት እግር ተጫዋቾች የሆኑ ambipedality ሲኖራቸው አቅጣጫቸውን መገመት አትችይም። ለምሳሌ እዛ ቦታ ላይ የቀኝ ክንፍ ተጫዋች ልክ እንደ ጃኮብ መርፊ አይነት ከሆነ፣ መርፊ በጣም ጥሩ ተጫዋች ግን የሚተነበይ ተጫዋች ነው። ከጨዋታው በፊት በቪዲዮ ክሊፖች ምናምን ልታጠኚው ትችያለሽ። Pattern አለው አጨዋወቱ። የቀኝ እግር ተጫዋች ነው። ኳሱን እየገፋ ይሄዳል። ወደ ማዕዘን ምት መስመሩ አካባቢ፣ ወደ byline ኑ ልበለው፣ ወደዚያ ሄድና ኳስ ወደ ሳጥን cross ያደርጋል። ብዙ ጊዜ ለአሌክሳንደር ይሳቅ ያንን ያደርግ ነበር። ባለፈው የውድድር ዘመን ብዙ assist ኦች የሰጠው በቀኝ እግሩ የመጀመሪያውን የተጋጣሚ ቡድን ተከላካይ ካለፈ በኋላ፣ በፍጥነቱም በ skill ኡም ካለፈ በኋላ ኳስ ወደ ሳጥን ነው center የሚያደርገው። ኤላንጋ እንደዛ መገመት አይቻልም። ምክንያቱም ልክ ይሄ መርፊ ያደርገዋል ያልኩትን ማድረግ ይችላል። ግን በጣም የተዋጣለት የግራ እግርም ተጫዋች ስለሆነ፣ በሁለቱም እግሩ መጫወት ደግሞ ስለሚችል ሰብሮም ይገባል። ስለዚህ ለባላጋራ ቡድን የመስመር ተከላካዮች የትኛውን እንደሚያደርግ መገመት ያስቸግራል። የግራ እግሩን እየተጠቀመ የበለጠ እያጠበበ ወደ ጎል ይመጣል ወይስ እንደ ደንበኛ traditional የክንፍ ተጫዋች ወደ byline ሄዶ ኳስ ወደ ውስጥ cross ያደርጋል? እና በተደጋጋሚ ይህንን ያደርግ ነበር። አንደኛው አጋጣሚም የተገኘው በዚህኛው መንገድ ነበር። አንቶኒ ጎርደን ያንን ጎል ማስቆጠር ነበረበት። ኳሱን ሙሉ ለሙሉ ነው የሳተው እና ባርሰሎና ያንን የጨዋታውን የመክፈቻ 20 ደቂቃ፣ 15 ደቂቃ ኃይለኛ የማጥቃት ጫና መቋቋሙ፣ ኃይለኛ የ intensity ጫና መቋቋሙ በጣም አስፈላጊ ነበር። አሰልጣኙ እነዚህን ሶስት ተጫዋቾች ለምን እንደተጠቀሙ ግልጽ ነበር። ግን በአንዳንድ አጋጣሚዎች ባርንስም፣ ኤላንጋም፣ ሌቭራሜንቶም፣ ኬረን ትሪፒየርም፣ እነዚህ በመስመር በኩል የሚጫወቱት ተጫዋቾች፣ የክንፍ ተጫዋቾቹና የመስመር ተከላካዮች ወደ ሳጥን cross የሚያደርጓቸውን ተጫዋቾች ግን የሚያጠቃ presence አልነበር። ምክንያቱ ይገባኛል እና ከሞላ ጎደልም የጨዋታ እቅዳቸው እየሰራ ነበር። ግን በሆነ መንገድ ደግሞ ወይ ዘግይቶ ሳጥን ውስጥ የሚደርስ፣ ልክ በናፖሊ አምና ስኮት ማክቶሚናይ የሚያደርገውን አይነት late ሩጫዎች የሚያደርግ ተጫዋች፣ እነዛን cross ኦች የሚያጠቃ ተጫዋች ያስፈልግ ነበር። በኒውካስል አንዳንድ ጊዜ ጆኤሊንተን በተለይ ቁመቱን ብዙ ስለሚጠቀምና ከሆፈንሃይምም ሲመጣ 9 ቁጥር ሆኖ ስለነበር የመጣው፣ አሰልጣኙ repurpose ቢያደርጉትም እና በጣም ጥሩ አማካይ ቢያደርጉትም 9 ቁጥር ሆኖ ነው የመጣው። አልሆነለትም በኒውካስል። ግን ያ የ9 ቁጥር ደግሞ presence አለው ሳጥን ውስጥ፣ ወይ እሱን ሳጥን ውስጥ የሚያገኙበት እድል ቢኖር ጥሩ ነበር። ምክንያቱም ብዙዎቹ cross ኦች ይባክኑ ነበር። አንዱም ከፊት የተሰለፈ ተጫዋች cross ማጥቃት አይችልም። ጎርደን አጭር ነው እና at best ሀሰተኛ 9 ቁጥር እንጂ 9 ቁጥር አይደለም። በዛ ምክንያት የነበራቸውን የጫና መጠን ያህል ጥራት ያላቸው የጎል እድሎች ፈጥረዋል ለማለት ያስቸግራል እና ከተጀመረበት ጊዜ ጀምሮ ግን ይሄ ባርሰሎና ነው፣ የላቀ እግር ኳስ የሚጫወት ቡድን ነው እና አሁን እኛ የምናደርገው በ low block እንጫወታለን፣ በመልሶ ማጥቃት እናጠቃለን የሚል የ underdog mentality አይደለም የነበራቸው። ባርሳን ፕሬስ እናደርጋለን፣ ባርሳን እናጠቃለን እናጠቃለን፣ ፕሬስ እናደርጋለን ሲሉ ግብ ጠባቂው ዦዋን ጋርሲያን ፕሬስ እናደርጋለን፣ ተከላካዮቹ ኩባርሲን እና ሮናልድ አራውሆን ፕሬስ እናደርጋለን ከሚል intensity ነበር ቡድኑ ጨዋታውን የጀመረው እና በዚህ ብዙ ተሳክቶላቸው ነበር። የባርሴሎና loose ball ኦች ቶሎ በ counter pressing የጎል እድል ማድረግ ይችሉ ነበር። እንደዚህ በዛ የብልጫ መጠን በቂ ጥራት ያላቸው የጎል እድሎች አልፈጠሩም ይሆናል። ከዛ ደግሞ ሁለቱ በተለይ በቀኝና በግራ ክንፍ ያሉ ተጫዋቾቻቸው፣ በተለይ በግራ በኩል center back ኡን ነበር cross ያደርግ የነበረው አሽሊ ባርንስ ሮናልድ አራውሆን። ይሄ ደግሞ target ይመስላል። ምክንያቱም አራውሆ ጥሩ ተከላካይ ነው። ምናልባት እንደ ትላንትናው አይነት በጣም አካላዊ ለሆነ ጨዋታ ከሌሎች የባርሴሎና ተጫዋቾች የበለጠ ሊስማማ ይችላል። ግን ፕሬስ በምታደርጊው ጊዜ የኩባርሲ አይነት ከኳስ ጋር የተረጋጋ፣ በጫና ውስጥ ኳስ የመቀበልም የማቀበልም ችሎታ ያለው ተጫዋች አይደለም እና እንደ target ይመስላል እሱን ፕሬስ ማድረግ። አምና በባርሰሎና ብዙ ያልተጫወተበት አንደኛው ምክንያት ይሄኛው ምክንያት ሊሆን ይችላል፣ የጉዳትም የምንም ችግር ስላለ። ግን እሱ ደግሞ ፊት ለፊቱ ያለው አሽሊ ባርንስ ፊት ለፊቱ ያለው ተጫዋች ዡል ኩንዴ ነው። ዡል ኩንዴን ግን ተከትሎ ፕሬስ የሚያደርግ ሌላ ተጫዋች ያስፈልግ ነበር። ይህንን ደግሞ ዳን በርን ያደርግ ነበር። ማን ነው፣ ቲኖ ሊቭራሜንቶ ያደርግ ነበር እና በጣም የተዋጣለት አጀማመር ነበር ያደረጉት። ሲጀምር አካባቢ ሰርቶ ነበር። ግን ጎል እስካላስቆጠርሽ ድረስ የሆነ ጊዜ መቀዝቀዙ አይቀርም። ባርሰሎናም አንቶኒ ጎርደን እኔ እዚህ ሀገር አለ ጨዋታው ከተጠናቀቀ በኋላ ከቼልሲ ጋር ከሲቲ ጋር ምናምን ተጫውቻለሁ፣ ግን ኳስን እንደዚህ እንደፈለገ የሚያደርግ ሌላ ቡድን ገጥሜ አላውቅም።
ሊያውም ባርሴሎና እኮ best አልነበረም ትላንትና። Best ኡን ቢያይማ ሌላ ጉዳይ ነው። አንጎል የሚያዞር አይነት የ pass mastery ያለው ባርሰሎና አሁንም ቢሆን እንደ ድሮ እንደ ጓርዲዮላ ወይም እንደዛ አይነት ዘመን የዛ አይነት የ possession obsession ምናምን ባይኖርም፣ የግድ በቃ 70% ኳስ መያዝ አለብን የሚል የነ ቻቪ፣ የነ ቡስኬትስ፣ እነ ኢኒየስታ አይነት ባይሆንም እንኳ አሁንም ዲዮንግ እና ፔድሪ፣ ፌርሚን ሎፔዝ አይነት ተጫዋቾች የያዘ ቡድን፣ ከኋላ እንደ ቤከንባወር አይነት ኳስ የመጫወት ችሎታ ያለው ወጣት ተከላካይ ኩባርሲ ያለው፣ በእግሩ ይሄኛው የላሊጋ season ከተጀመረበት ጊዜ ጀምሮ ኳስ የማቀበል ስኬቱ 93% ነው። ግብ ጠባቂው ጋርሲያ ኳስ አያበላሽም። ስለዚህ በጊዜ ሂደት ባርሰሎና ቀስ እያለ ጨዋታውን መቆጣጠሩ አይቀርም ነበር እና እኔ ያቺን ብልጫ የወሰዱባት የጨዋታው ምዕራፍ ላይ ጎል አለማስቆጠራቸው በጣም ትልቅ ልዩነት ነበር። አንዱ በዲዛይን ነው፣ ምክንያቱም ንጹህ 9 ቁጥር የላቸው እነዛን cross ኦች የሚያጠቃ ተጫዋች። ሁለትም የተገኘውን አንድ በጣም ጥሩ የጎል እድል የእነሱ ተጫዋች ራሱ አንቶኒ ጎርደን ባለመጠቀሙ ምክንያት የተፈጠረ ነው እንጂ ግሩም ነበር እና በተለይ በክንፍ በኩል የነበሩት ተጫዋቾች fluidity ም ነበረው። ምክንያቱም አንዳንዴ ጎርደን ወደ ግራ ይወጣል፣ ስለዚህ አሽሊ ባርንስ ወደ መሀል ይገባል። ኒውካስል በጨዋታው ላይ 1.46 xG አስመዝግቦ ነበር። ይህም መጥፎ ቁጥር አይደለም የፍጹም ቅጣት ምት ላላገኘው ቡድን። ከዚህ መካከል 0.83ቱ በጎርደንና በኤላንጋ ነው የተፈጠረው። ኤላንጋ ደግሞ ጨዋታውን አልቀየረም፣ አልጨረሰም። በአንድ ጊዜ አራት ተጫዋቾች ቀይረው አስገብተዋል። የመጀመሪያው የማርከስ ራሽፎርድ ጎል ከተቆጠረ በኋላ እና ብዙ አጋጣሚዎች ነበሯቸው፣ በማን አደገኛ moment ኦች ነበሯቸው። እነዛን የበለጠ capitalize አላደረጉም። ግን ከዛ በሁለተኛው አጋማሽ ማርከስ ራሽፎርድ ተከሰተ እና የባርሴሎና አሰልጣኝ ሃንዚ ፍሊክ የባርሴሎና ተከላካይ እና ትላንት አምበል የነበረው ሮናልድ አራውሆ ለእናንተ ገርሟችሁ እንደሆን እንጂ ለእኛ አልገረመንም። ምክንያቱም ወደ ባርሰሎና ከመጣበት ጊዜ ጀምሮ ያስቆጠረውን አይነት ጎል ልምምድ ሜዳ ላይ በተደጋጋሚ ሲያስቆጠር እናየው ነበር። ያስቆጠራል ብዙ ጎሎች እና የሚያስገርም አይደለም ለእኛ። ግን በትልቅ የቻምፒየንስ ሊግ ጨዋታ ይሄንን ማድረጉ ግን ለሱ ደስ ብሎናል። ማናቀው ግን አይደለም፣ እናቀው ነበር ልምምድ ሜዳ ላይ ይሄንን በተደጋጋሚ ያሳይ ስለነበር። ሰሞኑን ከየት እንደመጣ የማይታወቅ አንድ መረጃ በተለይ በእንግሊዝ የ tabloid ሚዲያ ላይ ይጻፍ ነበር ማርከስ ራሽፎርድን በተመለከተ፣ ባርሰሎና ይህንን ተጫዋች ስላስፈረመ ካሁኑ መጸጸት ጀምሯል እና ባርሰሎና ኮንትራቱን terminate ለማድረግ፣ ለማቋረጥና ወደ ማንቸስተር ዩናይትድ ለመመለስ ያስባል የሚል በስፔን ብዙሀን መገናኞች ይሄ ሲባል አልሰማሁም፣ ግን በእንግሊዝ ብዙሀን መገናኞች ሲባል ነበር። አሰልጣኝ ሃንዚ ፍሊክ እኔ ከማንቸስተር ዩናይትድ ተጫዋችነቱ ጀምሮ ስከታተለው የነበረ ነው። በጣም ጎበዝ፣ ኃይለኛ ፍጥነት ያለው፣ በአንድ ለአንድ የባላጋራ ቡድን ተከላካዮችን ማለፍ የሚችል እና ያያችሁትን አይነት አጨራረስ ያለው ተጫዋች ነው። ስላለ እዚህ ደስተኛ ነኝ እኔ። ሌላ dynamics ሰጥቶናል። ሌላ የማጥቃት አማራጭ ካሉን ተጫዋቾች በአይነት የተለየ ተጫዋች ነው እና እኔ በዚህ በጣም ደስተኛ ነኝ ብለው እንግዲህ ይሄ በቀደምም ከቫሌንሲያ ጋር በነበረው ጨዋታ የመጀመሪያውን assist የሰጠው እሱ ነው፣ ራፊኛ ላስቆጠረው ጎል። በቀደምም ላሚን ያማል ስላልነበር አልተሰለፈም እና በጣም ደስተኛ ነኝ በሱ፣ fantastic ነው ብለዋል። አስደናቂ ተጫዋች ነው የሚል አስተያየት ሰጥተዋል። እኔ ራሽፎርድ ከማንቸስተር ዩናይትድ ከወጣ በኋላ እንዲሳካለት፣ ቀጥሎ ባለው ቡድን እንዲሳካለት ሶስት ወይ አራት ነገሮች የሚያስፈልጉ ይመስለኝ ነበር። አንደኛው motivate የሚያደርገው አሰልጣኝ ያስፈልገው ነበር። በማንቸስተር ዩናይትድ በአንድ ወይ በሌላ ምክንያት የእኔ አስተያየት የ motivation ችግር እንደነበረበት አይነት ተጫዋች ነው ይጫወት የነበረው። ምናልባት አንድ ቦታ ስለሚያውቅ እና አንዳንድ ጊዜ አንድ ቦታ ረጅም ጊዜ መቆየት የሚፈጥረው complacency ስላለ፣ በቃ እዛው ቦታ ላይ settle ማድረግ ስሜት ስላለ ከዛ የሚነቀንቅ የሆነ ለውጥ ያስፈልጋል። ያንን ለውጥ አግኝቷል ተጫዋቹ እና ያንን የ motivation መልሶ የሚሰጠው አሰልጣኝ ይፈልግ ነበር። ገና የመጀመሪያ ጎሎቹ ናቸው። ስለዚህ ዝውውሩ ስኬታማ ነው አይደለም ማለት ያው በጣም መቸኮል ይሆናል። ግን በጣም ትልልቅ ጎሎች ያስቆጠረው እና ሃንዚ ፍሊክ ደግሞ motivate በማድረግ በጣም ጥሩ ናቸው። ራፊኛ እንዲሸጥ በባርሰሎና ይገፋ የነበረን ተጫዋች የባሎንዶር እጩ ያደረጉ፣ የሚደንቁ ቁጥሮች ላይ እንዲደርስ ያገዙት አሰልጣኝ ናቸው። ሁሉም የባርሴሎና ተጫዋች በሳቸው ስር፣ እያንዳንዱም ተጫዋች በሳቸው ስር በባርሰሎና ተሻሽሏል።
እያንዳንዱ ተጫዋች bench ኡም ይሁን የሚጀምረው ተጫዋች ያልተሻሻለ አንድም ተጫዋች የለም። ከሁሉ በላይ ግን እንደ ራፊኛ አይነት በጣም ዝቅ ባለ የእግር ኳስ ሕይወታቸው ነጥብ ላይ የነበሩ ተጫዋቾችን ማንሳት እንደሚችሉ አሳይተዋል። ይህንን በባየር ሙኒክም ሲያደርጉት አይተናል። አንደኛው motivation ነው። ሁለተኛው confidence ነው። መጨረሻ አካባቢ የራስ መተማመኑን አጥቶት እንደነበር ያስታውቃል። ራሱም ተናግሯል ትላንትና የ confidence ቀውስ ውስጥ እንደነበር። ሶስተኛ የግልጽ የታክቲክ ፕላን፣ ግልጽ የታክቲክ ፕላን። አንድ ጊዜ አስታውሳለሁ ዴይሊ ቴሌግራፍ ላይ በማንቸስተር ዩናይትድ ላይ አንድ ቅሬታ አለው ተጫዋቹ፣ በተለይ የጨዋታ style ን በተመለከተ consistent የጨዋታ style፣ ወጥ የሆነ የጨዋታ style ኖሮን አያውቅም። ለምሳሌ ራሱ ሲናገር አልሰማሁትም፣ ግን ከሱ ሰዎች ሰማን ብሎ ዴይሊ ቴሌግራፍ የጻፈው ነበር። በሊቨርፑል ሞ ሳላህ የሚያስቆጠራቸው ጎሎች ብዙ ጊዜ ተመሳሳይ ናቸው። ተመሳሳይ ባህሪ ያላቸው የሳላህ ጎሎች ነው ልንላቸው እንችላለን። ተመሳሳይ ማለት ያጨራረሱ ማለት ብቻ አይደለም፣ movement ኡ ማለት እና ለ9 ዓመት በአንድ አይነት አሰልጣኝ ከሞላ ጎደል ወጥ በሆነ የጨዋታ ፕላን የሚጫወት ቡድን ነው። እኔ ተመሳሳይ ጎል አስቆጥሬ አላውቅም ወይ ተመሳሳይ ጎል አላስቆጠርም። ሁሉም ነገር spontaneous ነው። በቃ በእቅድ የሚደረግ አይደለም። በጣም ወጥ የሆነ፣ አሁን አንደኛው ማንቸስተር ዩናይትድ እንዲህም ውጤቱ ጥሩ ሳይሆን ሩበን አሞሪምን ማሰንበት ይፈልጋል የሚባልበት ምክንያት ቢያንስ ቢያንስ ሌላ ጊዜ ያልነበረን identity አሁን አለን ከሚል መነሻ ነው። እና የዩናይትድ አጨዋወት ግልጽ ይመስለኛል identity ችግር አለበት። ምክንያቱም ሁሉም አሰልጣኞች የተለያዩ ናቸው እና እንትና signature ኡን አስቀምጦበታል የሚባል ቡድን የለም። ቴንሃግ እንኳን፣ ኃይለኛ ideologue የሚባሉት አሰልጣኝ እንኳን መጥተው እንደ ኒል ዋርኖክ ነው የተጫወቱት። በአንድ ወይ በሌላ ምክንያት resource ኡ ስለሌላቸው ሊሆን ይችላል፣ ወይ ውጤቱ ቶሎ ያስፈልጋቸው ስለነበር ሊሆን ይችላል፣ ወይ ጊዜ ስለማይኖራቸው ሊሆን ይችላል። ደህና ቡድናቸው ጥሩ ውጤት ባመጣበት በመጀመሪያው season እንኳን ኃይለኛ የ transition ቡድን እንጂ የሰሩት በአያክስ ያየነውን የ possession ቡድን አይደለም የሰሩት። እንዲህ አይነት ሀሳብ አለው፣ ሌላውን ጉዳይ ሳይሆን ቢያንስ ይሄንን ነገር። እና ባለፈው አንድ ቃለ ምልልስም ላይ ሲያነሳው ሰማው ሰሞኑ ማንቸስተር ዩናይትድን በተመለከተ ሲናገር አሁን ለ identity ትኩረት መሰጠት አለበት፣ አንድ grand philosophy ያስፈልገዋል ማንቸስተር ዩናይትድ የሚል፣ ግን ራሱን በዛ ሰለባ ነኝ ይላል። ባርሰሎና አለው ይሄ አሁን የተጫዋቹ ጉዳይ ይሆናል ማለት ነው ከዚህ በኋላ። አራተኛው playing time ደቂቃ፣ እሱን አላቅም ማግኘቱ፣ እሱን እርግጠኛ መሆን ያስቸግራል። ግን ያው ላሚን ያማል የለም አይደለም ሰሞኑን፣ ሌቫንዶቭስኪ 37 አመቱ ነው። ጉዳት፣ ቅጣት፣ የ form ጉዳይ በአመት 67 ጨዋታ ለሚያደርግ ቡድን የሚያጋጥሙ ናቸው። ስለዚህ አራተኛ attacker ለሚሆን ተጫዋች በእርግጠኝነት ብዙ ጨዋታ ያደርጋል። ብዙ እንደሚፈልገው ጨዋታዎች ላይጀምር ይችላል፣ ግን ብዙ ጨዋታ ያደርጋል እና እድለኛ ይሁን ወይ merit ያደርግ አላቅም፣ ግን በጣም ወደ ጥሩ ከባቢ ነው ሄደው። አሁን ያልኳቸው መሰረታዊ ነገሮች ወደሚሰጡት አሰልጣኝ ነው ሄደው። ከዛ የስፔን ሊግ adapt ታደርጊያለሽ ወይ? ባርሰሎና የበለጠ control ቡድን ነው ምናልባት ከቪላም ቅድም ካነሳሁት የማንቸስተር ዩናይትድ ያለፉት በተለያዩ አሰልጣኞች ከሰለጠኑት ዩናይትድ ቡድኖችም አንጻር ሲታይ፣ ግን ሃንዚ ፍሊክ ደግሞ የበለጠ direct ይጫወታሉ እያልን እናነሳ ነበር። እንደ ቀድሞ አይነት የ1000 pass ቡድን አይደለም ባርሰሎና። ሲፈልግ pass ያደርጋል፣ ትላንት እንዳደረገው 60% ኳስ ይቆጣጠራል፣ ትላንት እንዳደረገው። ግን ከሌሎቹ አሰልጣኞች ጋር ካወዳደርነው ባርሰሎናን ካሰለጠኑት አሰልጣኞች በጣም direct ናቸው። ስለዚህ በተለይ በአንዳንድ ጨዋታዎች እንደዚህ space በሚኖርበት ጨዋታ እንደሚዋጣለት መገመት ይቻላል። ብዙ ይሰለፋል ወይ? ላሚን ያማል individually ካየነው፣ ልዩነት በመፍጠር ካየነው በዚህ ሰዓት የዓለም ምርጡ ተጫዋች ወይ ከዓለም ምርጥ ተጫዋቾች አንዱ ነው። ሌቫንዶቭስኪ 40 ጎል ተጫዋች ነው። ራፊኛ እንዲህ የሚደንቅ የውድድር ዘመን ያሳለፈው እንደ ልብ ላይሰለፍ ይችላል። ግን እነዚህ ከተሟሉ አሁንም ክህሎት አለው። Motivated ከሆነ፣ በራስ መተማመኑ ጥሩ ከሆነ፣ ግልጽ የሚታወቅ tactical ባለው ቡድን ውስጥ የሚጫወት ከሆነ እኔ ክህሎቱ ጥያቄ የሚነሳበት ተጫዋች አይደለም። እና ትላንትና ሁለት ግሩም ጎሎች አስቆጥሯል። እሱ ብቻ ግን አይደለም። አሁን እኔ ራሽፎርድ መጨረሻ አካባቢ ምናልባት አንድ ቦታ ረጅም ጊዜ መቆየት የሚፈጥረው መዘናጋት ልበለው ወይ አላቅም። የማንቸስተር ዩናይትድ ደጋፊዎች ራሳቸው አንዳንድ ጊዜ እሱ ላይ መጮህ ጀምረው ነበር። እንግዲህ ማርከስ ራሽፎርድ ለማንቸስተር ዩናይትድ ኳስ ተጫዋች ብቻ አልነበረም። ኳስ ተጫዋች ብቻ አይደለም ለማንቸስተር ዩናይትድ፣ የክለቡ ልጅ ነው። ከ6 ዓመቱ ማንም ሰው ካለው sentiment፣ ማንም Mancunian አለኝ ከሚለው sentiment በላይ ማርከስ ራሽፎርድ አለው። 21 ዓመት የቆየበት ክለብ Cultural significance ም አለው እና ደግሞ በኮቪድ ጊዜ ለሚራቡ ልጆች ብሎ የእንግሊዝን መንግስት ያስጨነቀ campaign ሁሉ አድርጓል ማርከስ ራሽፎርድ። እና ሰር አልተባለም እስካሁን፣ ግን አንድ ቀን ሰር ይባላል። በዚህ ምክንያት ህግ ያስለወጠ ስብዕና ነው። ለዩናይትድ እንደዚህ አይነት cultural significance የነበረው ነው። ግን በአንድ ቦታ በመቆየት ምክንያት የሚመጣ መስነፍ እንደሆነ አላውቅም። ለምሳሌ ከኳስ ውጭ ያለው application አንዳንድ ጊዜ አጠገቡ የባላጋራ ቡድን ተጫዋቾች triangle እየሰሩ ምናምን ያልፋሉ። ከ motivation ጋር ሊገናኝ ይችላል ወይ አለ፣ ምክንያቱም እንደዚህ ነው ብዬ ማስቀመጥ አልችልም። ግን አንዳንዴ ታየዋለሽ በቴሌቪዥን እያየሽ እና ያበሳጫል አንዳንድ ጊዜ ያንን አለማድረጉ። ገና ነው። ግን ትላንትና ለምሳሌ ከየትኛውም የማንቸስተር ዩናይትድ የባርሴሎና ተጫዋች በላይ ብዙ ኳስ recover ያደረገው እርሱ ነበር። ከየትኛውም ተጫዋች በላይ ብዙ የጎል ሙከራ ያደረገውም እሱ ነበር። እንግዲህ ጎሎቹን ማስቆጠሩ እንዳለ ሆኖ ከሁለቱም ከኳስም ጋር ያለ ኳስም በጣም effective የነበረው የባርሴሎና ተጫዋች እሱ ነው እና በደንብ established የሆነ የጨዋታ system ባለው ቡድን ውስጥ ሲጫወት ይህንን አይነት ልዩነት አሳይቷል። በደንብ በተለይ ደግሞ ለማየት የበለጠ የተዋበው ጎል ሁለተኛው ጎል ቢሆንም አደሞ angle ኡን አገኘውና እንደዚህ አይነት shoot ከእንደዚህ አይነት ኃይልና ትክክለኝነት ጋር angle ሲያገኝ የሚፈጠር የሆነ ስሜት አለ። የበለጠ ጎሉ ይዋባል። እኔ ኃይሉ ከመብዛቱ የተነሳ ፖፕ በቅጡ የሚያዩ አይመስለኝም። በጣም የሚገርም energy ነው ከዛ ቀኝ እግሩ ያወጣው እና ውብ ጎል ነው ያስቆጠረው። ግን ከ positioning አንጻር ግን ሁለተኛው ጎል የበለጠ ውብ ይመስለኛል። Inside forward ነው አይደል? የግራ ክንፍ ተጫዋች ሆኖ እየሰበረ የሚገባ ተጫዋች ነው። አሁን እንደተጀመረ አንዳንድ ምልክቶች አሳይቶ ነበር። በተለይ አንድ ጊዜ መጨረሻ ላይ አጨራረሱ ደካማ ሆነ እንጂ እንደ ቀልድ አልፎት ነበረ ኬረን ትሪፒየርን በፍጥነቱም በ skill ኡ። ከዛ ኳስ እየገፋ ሄደና የመጨረሻ ሙከራው ደካማ ሆነ። አንዳንድ ምልክቶች፣ አንዳንድ flash ኦች ያሳይ ነበር ባርሳ በተቸገረበት የመጀመሪያ አጋማሽም ጭምር። ከቦታ አንጻር ግን በሁለቱ center back ኦች መሀል እንደ supporting አጥቂ ሌቫንዶቭስኪ ነው 9 ቁጥር እየሰበረ እንዲገባ እና እዛች ቦታ ላይ እንዲገኝ ትጠብቂያለሽ። የኩንዴ cross ግሩም ነው። በተለይ በደካማ እግሩ ያደረገው ያንን cross። ኳሱን እየገፋ መጣ፣ በቀኝ እግሩ አቆመው፣ ከዛ በግራ እግሩ ነው ኳሱን ወደ ውስጥ cross ያደረገው። Cross ኡ የሚገርም ነው። ግን ምን ነበረው cross ኡ? ኃይል አልነበረው። ኃይል መስጠት ከዛ ቅርብ አይደለም፣ የጎሉ አፋፍም አይደለም፣ ትንሽ ወጣ ብሏል። ኃይል መስጠትና በተለይ በጭንቅላቱ ጎል ማስቆጠር ለማይችል ተጫዋች ኢላማ መጠበቅ፣ ግብ ጠባቂው እንዳያድነው ማድረግ ችሎታ ይጠይቃል። በተለይ በጭንቅላቱ ጎል በማስቆጠር ለማይታወቅ ተጫዋች እና ባርሳ ፍጹም ግሩም ነበር ለማለት ያስቸግራል። እንደ ቡድን የተቸገሩባቸው የጨዋታው ምዕራፎች ነበሩ። ግን አንድ ያየሁት ስለ ባርሰሎና ብስለትም ነው። አንዳንድ ምልክቶች አይቻልም። ለምሳሌ 2-0 ከሆኑ በኋላ ያ የኒውካስል ጎል እንዳይቆጠር የበለጠ ጨዋታውን manage ነበረባቸው ይሆናል ምናምን። ግን እንደ አምናው ለምሳሌ ከኢንተር ጋር እንዳደረጉት 3-2 እየመሩ አራተኛ ጎል ለማስቆጠር በራቸውን ወለል አድርገው ሲያጠቁ ግን አላየኋቸው። ምናልባት ካለፈው የውድድር ዘመን አንጻር ትላንትና የተከላከሉበት backline ምናልባት 5 ሜትር ወይ 4 ሜትር፣ እርግጠኛ አይደለሁም ትክክለኛው distance፣ ግን ትንሽ ወደ ኋላ drop አድርጎ ነበር። አንድ በተለይ ከመሩ በኋላ ጨዋታውን የተቆጣጠሩበት መንገድ ደግሞ ይሄ ቡድን አሁንም ወጣት ነው እና የበለጠ እየበሰለ mature እያደረገ እንደመጣ መገመት ይቻላል እንጂ ሲጀመር ችግር ነበር። ፔድሪና ዲዮንግ ጨዋታ ውስጥ አልነበሩም። በደንብ cage የተደረጉት የኒውካስል አማካይ ክፍል የትኛውንም የአውሮፓ አማካይ ክፍል ከጨዋታ ውጭ ማድረግ የሚያስችል physicality ያለው ሶስቱ አንድ ላይ maybe ምናልባት creativity ያንሳቸው ከሆነ እንጂ በጥራት የሚገርም ጥራት ያላቸው ሶስት ተጫዋቾች ናቸው። ሌሎቹም ተከላካዮች ከኋላ የነበሩት ተከላካዮች ተቸግረዋል። ከፊት ያሉት አጥቂዎች ተቸግረዋል። መጀመሪያ አካባቢ ግን በኋላ ጨዋታውን በተለይ ጎሎች ካስቆጠሩ በኋላ ጨዋታውን dominate ያደረጉበት፣ ፔድሪም ዲዮንግም የበለጠ በተለይ ከኳስ ጋር የቆዩበት መንገድ ኒውካስልን የበለጠ retreat እንዲያደርግ፣ የበለጠ በ break ብቻ እንዲጫወት፣ የበለጠ ራፊኛ በጨዋታ ውስጥ እንዲሳተፍ ማድረግ ችለው ነበር እና ምናልባት ይሄ አንድ ካለፈው የውድድር ዘመን በተለይ ከዛ የሚላን ጨዋታ የወሰዱት ትምህርት ሊሆን ይችላል። ግን ያን possibility ያገኙት በማርከስ ራሽፎርድ ምክንያት ነው። ግብ ጠባቂያቸው ጥሩ ነበር። ያን ያህል ጥራት ያላቸው የጎል እድሎች አልተፈጠሩበትም። ግን የትላንትና የመጀመሪያ የአውሮፓ ጨዋታውን ያደረገው እና የመጀመሪያ የአውሮፓ ጨዋታውን ሲያደርግ ይሄ ምንድን ነው በጣም hellish የሆነ ኃይለኛ ድባብ ባለበት ስቴዲየም ውስጥ ነው ያደረገው። በጣም የተረጋጋ ግብ ጠባቂ ነው።
አንደኛ ረጅም ነው፣ ሜትር ከ93 ነው። ስለዚህ ቅድም የጠቀስኳቸውን የኒውካስል cross ኦች ወጥቶ መያዝ ይችላል። ቁመቱም ያንን ይፈቅድለታል። ኒውካስል ደግሞ በሚገባ የሚያውቀው ግብ ጠባቂ ነው። ኒውካስል ሊመለምለው ግብ ጠባቂ ለማስፈረም ይፈልጉ ነበር። እንደሚታወቀው ጀምስ ትራፎርድን በሲቲ ከመቀማታቸው በፊት ያው ትራፎርድን ለማስፈረም ጥረት እያደረጉ ነው። መጀመሪያ ጋርሲያን ለማምጣት ነበር የሞከሩ ባለፈው ክረምት ያው አርሰናል ከኤስፓኞል ጋር፣ ያኔ ገና ኤስፓኞል በሴጉንዳ ዲቪዚዮን፣ በሁለተኛው ዲቪዚዮን በነበረበት ጊዜ ይህንን ተጫዋች ለማምጣት ይደራደሩ ነበር። ስለዚህ ኒውካስል የረጅም ጊዜ ኒክ ፖፕ ተተኪ እንዲሆን ይፈልገው የነበረ ነው። የኒውካስል ስካውቶች በሚገባ ያውቁታል። እና አንዳንድ ጊዜ ስፔን ግብ ጠባቂዎች ላይ፣ ስፔናውያን ግብ ጠባቂዎች ላይ የሚኖረን ጥርጣሬ የስፔን እግር ኳስና የእንግሊዝ እግር ኳስ በአይነቱ በጣም የተለያየ ስለሆነ፣ ደግሞ ኒውካስል በጣም English የሆነ እግር ኳስ ስለሆነ የሚጫወት፣ በጣም direct፣ በጣም cross የሚበዛበት ቡድን ስለሆነ ደህያ መጀመሪያ ሲመጣ አንዱ በጣም የተፈተነበት ነገር ይሄ ነው። የቆሙ ኳሶችና cross ኦች፣ የ open play cross ኦችም ግን የቆሙ ኳሶችም ጋርሲያ ትላንትና በዚህ በጣም ጥሩ ተወጥቷቸዋል ብዬ አምናለሁ። እና መጨረሻ ላይ እንግዲህ በዚህ መንገድ አሸንፈዋል። 7 ደቂቃ ነበር የተጨመረው ጎሉ ከተቆጠረ በኋላ። ያንንም 7 ደቂቃ manage ያደረጉበት መንገድ፣ ከዛ በኋላ ኒውካስል ሌላ ትልቅ የጎል እድል አልፈጠረም። ግን የጨዋታውን መልክ ሊለውጥ ይችል የነበረ አደገኛ ጊዜ ነው። ግን ያንንም ተወጥተውታል። እና መጨረሻ ላይ ግን እንዳልኩት በ9 ደቂቃ ልዩነት ማርከስ ራሽፎርድ ያስቆጠራቸው ሁለት ጎሎች፣ ቶማስ ቱኸል ነበሩ ስቴዲየም ውስጥ። ምናልባት ገና ነው season ኡ፣ ረጅም ነው ጊዜው፣ ግን አሰልጣኙ ከመጡበት ጊዜ ጀምሮ በእያንዳንዱ ስብስባቸው ውስጥ አካተውታል። ቶማስ ቱኸል በእያንዳንዱ ስንት ወይም ሶስት ወይ አራት international break ነበር፣ ሁሉም ላይ ጠርተውታል። በቀደምም ከሰርቢያ ጋር ተቀይሮ ገብቶ እንደዚሁ ጎል አስቆጥሯል። ግን ትላንት በትልቅ የቻምፒየንስ ሊግ ምሽት በ floodlight ስር፣ በሳቸው አይን ስር ፊታቸው ላይ ምንም የተለየ መደነቅ፣ ጎሉ እንደተቆጠረ እሳቸው ነው የታዩት። እና ምናልባት ለሚቀጥለው የዓለም ዋንጫ season ኡ ረጅም ቢሆን፣ ብዙ ውጣ ውረዶች እንደሚኖሩ ብናውቅ፣ የአሜሪካ ቲኬት፣ የካናዳ፣ የአሜሪካና የሜክሲኮ ቲኬትን ከአሁኑ እያዘጋጀ ያለበት እንዲመስል አድርጓል። ተጫዋቹ ትልቅ confidence የሚጨምርም ነው። ለማጥቃት ተጫዋች ከጎል ማስቆጠር የበለጠ confidence የሚሰጥ ነገር የለም። ለሱ ውብ ምሽት ነበር እና አንዳንዴ ጥሩ ነው ለሁሉም። በማንቸስተር ዩናይትድ እየሰራ አልነበረም። እኔ በአብዛኛው የወጣው ለ system ኡ fit ስለማያደርግ ነው የምልህ። በአብዛኛው ማለት ፍጹም የማትቆጣጠሩ የዲሲፕሊን ችግር የነበረበት አይመስለኝም። ለአንድ ክለብ በቃ ለመቆጣጠር የሚያስቸግር፣ በቃ እንቅልፍ የሚነሳ አይነት የዲስፕሊን ችግር አልነበረበትም። አንድ ምሽት ቤልፋስት አሳለፈ ምናምን ሲባል ከስንት አንዴ ትሰሚ ይሆናል። እና ምንድን ነው የማይነካ indispensable ተጫዋች ቢሆን ኖሮ ያቆዩት ነበር። ከዛ ሩበን አሞሪም ከመጣ በኋላ በተለይ መጀመሪያውኑ የባህሪ የምን ጉዳይ ሳይነሳም አይ ለሩበን ለንጹህ የክንፍ ተጫዋቾች የሚሆን system አይደለም እንደዚህ እንል ነበር። እንግዲህ አሰልጣኙን ለማምጣት ዩናይትድ ብዙ ርቀት ሄዷል እንደሚታወቀው፣ እና እንዲሰራለት ደግሞ የሆኑታል ብለሽ የምታስቢያቸውን ተጫዋቾች ማምጣት፣ ለሱ tactical system misfit ናቸው ብለሽ የምታስቢያቸውን ተጫዋቾች መልቀቅ ያስፈልጋል። ዩናይትድ ያንን ያደረገ በሽያጭ እንደ 40 50 ሚሊዮን አግኝተውበት ቢሆን፣ የዛሬ 2-3 ዓመት ያንን season ካሳለፈ በኋላ 100 እንደሚባለው እንኳ ቢቀር 30 40 ሚሊዮን አግኝተውበት ቢሆን የሚመርጡ ይመስለኛል። ሁለቱም ይፈልጉት ነበር ይህንን ዝውውር፣ ማንቸስተር ዩናይትድም ራሽፎርድ፣ እና ለራሽፎርድ ቢያንስ ለትላንት ምሽት ሰርቷል። ለወደፊቱ አላውቅም፣ ለትላንት ምሽት ግን ሰርቶለታል። ግሩም፣ በጣም ግሩም ምሽት ነበር።
አዎ፣ እስኪ ደግሞ የተወሰኑ የአድማጮቻችንን አስተያየት እዚህ ጉዳይ ላይ እንቀበል። ማንዴማን ማርከስ በተለይ አንደኛው ጎል ዝም የሚያስብልና የኒውካስትል ደጋፊዎችን የሚያስደናግጥ ግብ ነበር ማስቆጠር የቻለው ብሎናል። ብርሽ ተስፋ አንዳንድ ሰዎች አሉ የድሮ የማንቸስተር ተጫዋቾች ጎል ሲያስቆጥሩ ከማንቸስተር ውድቀት ከማያይዙትና እባካችሁ ተውን ብሏል። ጀማል የአብድላህ ሚል አድማጫችን።
እንደዚህ የሚባለው ግን ያው ከዩናይትድ የሚወጡ ተጫዋቾች ታሪክ በቅርብ ጊዜ ይታወቃል። በጣም ብዙ ተጫዋቾች ይህንን ሰር ጂም ራትክሊፍ ራሳቸው ተጫዋቾች ጥሩ እንዲሳካላቸው culture ኡ ጥሩ መሆን አለበት። አሁን ስለ ራሽፎርድ ይህንን ነጥብ ማንሳት አልፈልግም። እኔም ለዚህ ነው ጭራሽ ያለ side step ያደረግኩት። ግን isolated አይደለም። ራሽፎርድ ሄዶ ቢሳካለት ስንት ተጫዋች ልንቆጥር እንችላለን? እንደዛ እያልን ብዙ ነው የሚሆኑት እና environment ወሳኝ ነው፣ ምንም ጥያቄ የለውም። ለተጫዋቾች environment በጣም፣ ለምሳሌ ሞስኬራ ጥሩ እየተጫወተ ነው እየተባለ ነው ሰሞኑ። Fragile የሆነ ቡድን ውስጥ ገብቶስ ቢሆን ነው? አሁን already ከአውሮፓ ምርጥ defensive ቡድኖች መካከል ወደ አንዱ ነው አይደል ሄደው፣ እዛ ይሰራል። Environment ኡ ይወስነዋል።
እና ብዙ ማጉላት አልፈልግም እሱን ነጥብ፣ ግን ሊዘለል አይችልም።
ጀማል አብድላ ሚል አድማጫችን ፔድሪ ፔድሪ ነው፣ ዲዮንግ ምን አይነት ድንቅ ተጫዋች ናቸው። በምንም አይነት መጨነቅ ውስጥ ሳይገቡ ኳሱ እንደፈለጉ የሚጫወቱ ብቻ እንደዚህ አይነት ተጫዋቾች ማየት ከምንም በላይ አስደሳች ነው። ሁለቱንም ከጉዳት ይጠብቃቸው እንጂ ምንም ያሳዩናል ገና። እንደ እውነቱ ያማል ከፔድሪ በላይ ሊወራለት የሚገባ ተጫዋች አልነበረም። እንደኔ አምና ምንም አልተሳሳተም። ፔድሪ ዓለማችን ምርጡ አማካኝ ብቻ ሳይሆን ምርጡ ሶስት ወይም ደግሞ አራት ተጫዋቾች ውስጥ መግባት የሚችል superstar ነው። ራሽፎርድ ያዝልቅለት ብቻ እንጂ ገና ያላሳየን እምቅ አቅም ያለው ልጅ ነው ብሎናል። አብርሃም መንግስቱ ለማርከስ ራሽፎርድ በጣም ደስ ብሎኛል። የቀድሞ የእንግሊዝ legend ቴዲ ሼሪንጋም ስለ ራሽፎርድ የባርሴሎና ዝውውር የሰጠው አይመጥንም ለሚለው ንግግሩ መልስ የሰጠ ነው። ሼሪንጋም መሳሳቱን አምኖ የተናገረውን አሁን ይውጠዋል ብሎናል። ዳኒማን ሞክ የሚል አድማጫችን የማርከስ ራሽፎርድ ዳግም ትንሳኤ ለብዙ ሰው ብርታትን የሚያስተምር ነው። ሀላንድ የጎል ማሽን ነው። መልካም ቀን ይሆንላችሁ ብሎናል። ዋቆሮኒ እረ ወገን ፔድሪና ዲዮንግ ግን ሌሎች በሚጠሩ ስም ተጫዋቾች ተብለው ብቻ መጠራታቸው fair አይደለም። እንዴት የሰው ልጅ እግር ኳስ በዚህ ያክል ደረጃ ያቀለዋል? Art አድርገውታል እኮ። በዚህ ዘመን እግር ኳስ በታክቲክ ታጥሮ የድሮ ዘመን ውበት እንዳይጠፋ የሚያደርጉ እንቁ ልጆች ናቸው። ይመቻቸው ብሎናል።
ስኮልስ የጻፈውን አይሻልም? ማታ ጨዋታው ከተደረገ በኋላ አሁን የኔ favorite ተጫዋች ብሎ የፔድሪን ፎቶግራፍ ኢንስታግራም ላይ post አድርጎታል፣ story ላይ post አድርጎታል።
አዎ፣ ተስፍሽ ላምባ ባርሴሎና በመጀመሪያ ደቂቃ ተቸግሮ ነበር። ምንም እንኳን ኒውካስሎች ወደ ውጤት መቀየር ባይችሉም ቡድኑ ኢዛቅን በእጅጉ እንዳጣው በደንብ የታየበት ጨዋታ ነበር። ራሽፎርድ ፊት ሳይሆን ሁለት ድንቅ ጎሎችን ካስቆጠረ ቀጣዩ ጊዜ ብዙ ነገር ሊያሳይ ይችላል። ሌላው አሞሪም ሲጀመር መተቸታችን ከጥላቻ እንዳልነበር ምስክር ነው። ራሽፎርድ ፔፕ wow ነው። ምን አይነት አሰልጣኝ እንደሆነ ገና አልተናገርንም ማለት ነው። እኔ ተጫዋች ብቻ ማድነቅ ማሞካሸት በተናጥል መውቀስ አልፈልግም። ምክንያቱም ትልቅ ደረጃ ከደረሱ በኋላ ልዩነት የሚፈጥርላቸው አሰልጣኞች ናቸው። ሁሉም ተጫዋቾች የሚረዳው አሰልጣኝ አለ፣ ችግሩ አለመገናኘታቸው ነው ብዬ አምናለሁ። መልካም ቀን ይሆንላችሁ ብሎናል። እናመሰግናለን አድማጮቻችን። አሁንም ከኛ ጋር አብራችሁ
አንድ ሁለት ይቅርታን stat ኦች። ራሽፎርድ ትላንትና የኦፕታ stat ነው፣ ብዙ ሙከራ አድርጓል፣ ስድስት። የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ የነካው ተጫዋች እሱ ነው፣ 10 ጊዜ። ብዙ dribble ያደረገው ተጫዋች እሱ ነው፣ አምስት ጊዜ። ብዙ ኳስ የቀማው ተጫዋች እሱ ነው፣ ስድስት ጊዜ። እና አንድ የባርሴሎና ተጫዋች በእነዚያውም በጠቀስኳቸው category ዎች አሁን የጠቀስኳቸው ቁጥሮች ላይ ሲደርስ ከ10 ዓመት በኋላ ለመጀመሪያ ጊዜ ነው። ለመጨረሻ ጊዜ እነዚህ ቁጥሮች ላይ የደረሰው ተጫዋች ሊዮኔል ሜሲ ይባላል። እንከን አልባ ምሽት ነበር እንደዚህ እያልኩ አይደለም፣ ግን በጣም ጥሩ ምሽት ነበር ለዚህ ተጫዋች እና ጥሩ ተጫዋቾች ጥሩ ሲጫወቱ ስናይ ደስ ይለናል። እና ይሄ ተጫዋች ትላንት ሁለት ጎሎች አስቆጥሯል ብቻ ሳይሆን 14ተኛ የቻምፒየንስ ሊግ ጎሉ ላይ ደርሷል። ከአንዳንድ ትልልቅ ተጫዋቾች በላይ አስቆጥሯል በዚህ ውድድር ላይ። ካርሎስ ቴቬዝ 13፣ ሮናልዶ ናዛሪዮ 14፣ ዲሚታር ቤርባቶቭ 13፣ ሉካስ ፖዶልስኪ 13 ጎሎች ነበር ያስቆጠሩት። 14 በየአመቱ ቻምፒየንስ ሊግ ለሚሳተፍ ቡድን ተጫውቶ ቢሆን ኖሮ ከዚህ በላይ ቁጥሩ ከፍ ሊል ይችል ነበር። እንዳልኩት ከ4 ዓመት በኋላ ነው የቻምፒየንስ ሊግ ጎል ሲያስቆጥር። ግን አሁን የጠቀስኳቸው ስሞች ትልልቅ ስሞች ናቸው።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።